ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናችሁ፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። በዛሬው የኢቲቪ ወቅታዊ ፕሮግራም የምናቀርብላችሁ ትውልድ ኢትዮጵያውያን የሆኑ ቤተ እስራኤላውያን በወቅታዊ ጉዳይ ላይ የምናቀርብላችሁ ፕሮግራም ይሆናል። በያላችሁበት ሆናችሁ ፕሮግራሙን ተከታተሉ እንጋብዛለን። የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ። በዛሬው ርዕሰ ጉዳይ ደግሞ የተለያዩ ወቅታዊ እና ሀገራዊ ጉዳዮችን እንዳሰሳለን። በዚህ ርዕሰ ጉዳይ ላይ እንግዶችን ጋብዘናል። እንግዶቻችንን ለማስተዋወቅ የመጀመሪያው እንግዳችን ዶክተር አብርሃም ንጉሴ ይባላሉ። ዶክተር አብርሃም ንጉሴ የእስራኤል ፓርላማ ምክር ቤት አባል የነበሩ ናቸው። ሁለተኛው እንግዳችን ደግሞ በእስራኤል የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ የሆኑት አቶ ፋሲል ለገሰ ይባላሉ። አቶ ፋሲልም በእስራኤል ሀገር የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ ናቸው። ሶስተኛው እንግዳችን ደግሞ እዛው እስራኤል ምክትል አፈ ጉባኤ የነበሩ ናቸው። እሳቸው ደግሞ አቶ ሽሎሞ ለገሰ ይባላሉ። እንግዶቻችን ፈቃደኛ ስለሆናችሁ በጣም አመሰግናለሁ። ዶክተር አብርሃም፣ እናንተ በትውልድ ኢትዮጵያውያን ናችሁ። በኢትዮጵያ ተወልዳችሁ አድጋችሁ በኢትዮጵያ ብዙ ጊዜ ያሳለፋችሁ ናችሁ። ዛሬ ደግሞ ቤተ እስራኤላውያን ሆናችሁ በእስራኤል ሀገር የምትኖሩ ቤተ እስራኤላውያን ናችሁና አሁን ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ እንዴት ትረዳላችሁ?
ኢትዮጵያ ተወልደን ያደግንባት ሀገራችን፣ የእውቀት ጮራ ያገኘንባት ሀገራችን ናት። የአያት የቅድመ አያቶቻችን እዚያ የተቀበሩባት፣ የእኛም እትብታችን የተቀበረባት ሀገር ኢትዮጵያ ትውልድ ኢትዮጵያ ናት። በአሁኑ ጊዜ ኢትዮጵያ ያለችበትን ሁኔታ ከዚህ ሁነን ስንከታተል በጣም እናዝናለን። ለኢትዮጵያም ለደህንነቷ፣ ለአንድነቷ፣ ለሰላሟ፣ ለብልጽግናዋ ከፍተኛ የሆነ ምኞትና ጸሎት እናደርጋለን። ይህ አሁን ያለው ወቅታዊ ሁኔታ እጅግ የሚያሳዝን ሁኔታ ነው ያለው። እዚህ ያለን በእስራኤል ሀገር ያለን ትውልደ ኢትዮጵያውያን ይሄ ችግር የኢትዮጵያ ችግርም የኛ ችግር የኢትዮጵያ መቸገርና ያለው ውጣውረድ በአሁን ደረጃ ያለው ጦርነትም ሆነ
Daangaa biyya fardaa fi arbaan tiksee deebisee biyya baankee cimsee. Raayyaa ta'ee tadawaadhaaf tumsee deebisee biyya baankee tiksee.
የሚሰቃዩት ኢትዮጵያውያን ይሄ ሁኔታ በጣም ያሳዝነናል። እኛም ከዚህ ሁኔታ በቅርቡ እየተከታተልን ነው ሁኔታውን። የመገናኛ መንገዶችን እንከታተላለን። እርግጥ በመገናኛ መንገዶች በዓለም የመገናኛ መንገዶችም ሆነ በማህበራዊ ሚዲያ የሚተላለፉ ሁኔታዎች አሉ። ነገር ግን እኛ በይበልጥ ትክክለኛውን እውነቱን የምንረዳው እዚያው ወዳጆቻችን፣ ጓደኞቻችን፣ ቤተሰቦች፣ ዘመዶቻችን እዚያው ያሉ ስለሆነ በቴሌፎንም በመገናኛም ያለውን ሁኔታ በትክክል እንረዳለን። ብዙ ጊዜ በሚጋነኑ የሚዲያ ሁኔታዎች ላይ ብዙ ጊዜም አንረበሽም። ትክክለኛውን ነገር ከዚያው ከቦታው ካሉ ወገኖቻችን እንረዳለን።
አቶ ሽሎሞ፣ እርሶስ እንደው በኢትዮጵያ ውስጥ ያሉትን ወቅታዊ ሁኔታዎች ምን ያክል ይከታተላሉ?
መረጃዎችን በተለያዩ አውታሮች እናገኛለን። በመጀመሪያ ደረጃ ከሞላ ጎደል በእስራኤል አምባሲ አምባሳደር ረታ አለሙ አማካኝነት ቀጥታ ግንኙነት አለን። ከሳቸው የምናገኘው መረጃዎች አሉን። ሁለተኛ ደግሞ እኔ ኢትዮጵያ ውስጥ በጣም ብዙ ጓደኞች እና ቤተሰቦች አሉን። የስራ ባልደረቦች ሁሉም አለን። ባለንበት አሁን በወቅታዊ ስራ በምንሰራቸው ስራዎች መረጃዎች እናገኛለን። ከዛም non official የሆኑ የእስራኤል ሀገር አውታሮችም አሉ፣ ከነሱም እናገኛለን። እኛ ግን ሀገራችን ኢትዮጵያ ያለችበት ሁኔታ ይሄ ነው ብለን ቁጭ ያልንበት አጋጣሚ የለም። እኛ ብዙ ጊዜ የምናገኛቸውን መረጃዎች ብዙ fake news ም አሉ እዚህ የሚደርሱ፣ እዚህ ሀገር በተለይ በኢንተርኔት በ social media ዎች የሚላኩትን በመጋራት ላይ እንኖራለን። ማለትም ትክክለኛ የሆነ information ሆነ ብለውም እዚህ ሀገርም ሆነ እስራኤል ሀገርንም ለማዛበት የሚሞክሩ አንዳንድ የዚያ የ conflict ኡ ተሳታፊ ዘመዶችና አዝማዳት ያሉም አሉ። ይህን ሁኔታ እኛ በመጋፈጥ ላይ ነው ያለ ነው። በተለያዩ መገናኛ አውታሮች ላይ እንጽፋለን፣ እንናገራለን። በሚገኙት ህዝባዊ መድረኮች ሁሉ እየተናገርን እና ትክክለኛው ነገር እኛ ለህዝባችን በተለይ ለቤተ እስራኤሉ እዚህ ሀገር በአማርኛ በራሳችን ቋንቋ በዕብራይስጥም በምንናገረው ቋንቋ በማድረስ ላይ እንገኛለን። ያ ብቻ ሳይሆን ኢትዮጵያ ላይ አሁን ተዘምቶባት ኢትዮጵያ እየተዋጋች ያለችው ከ social media ዎች ብቻ ሳይሆን ከአሜሪካ ፖሊሲ ጋር መሆኑን እንረዳለን። ግብጾች እንዳሉበት እናውቃለን። ከዛም አልፎ ሱዳኖች እንዳሉበት እናውቃለን። ኢትዮጵያ አሁን ወላዋይነቷ ላይ ያለው ትክክለኛው መረጃ የውስጥ ወይም የሀገር ቤት ጦርነት ብቻ ሳይሆን የውጭ ጠላቶቿ ተቀናጅተው ኢትዮጵያን ለማፍረስ እና ወይ ኢትዮጵያ ሀያላን ሀገር እንዳትሆን፣ የአፍሪካ ምሳሌ የሆነችው ሀገር ደካማ እንድትሆን፣ ኢኮኖሚዋ እንዲደክም ያለውን የሚደረገውን ሴራ በሙሉ እናውቃለን። እኛ የምናገኘውን fake news fake news መሆኑን እያስረዳን ትክክለኛውን ለህዝባችንና ለወገናችን በመርዳት ላይ እና በማስተባበል ላይ እንገኛለን። እርግጠኛ ነን አሁን ይሄ ያለው ሁኔታ እንደማይቀጥል ነው። በተለይ በእኛ በቤተ እስራኤል ውስጥ ባሉን መገናኛ አውታሮች በሙሉ በ IETV፣ በአማርኛ በሬዲዮ፣ እንደዚህም በዋትሳፖች፣ በቴሌግራም፣ በተለያዩ በስብሰባ እናደርጋለን። በምናደርግበት ጊዜ ህዝባችን በሙሉ እያነቃው ነው እያለ ይሰማን። የሚገርምህ ደግሞ የእኛ ህዝብ በቀላሉ የሚታለልና fake news የሚቀበል ህዝብ አይደለም። በጣም በጣም በእውቀት የዳበረና ነገሮችን ማገናዘብ የሚችልና የምንናገራቸው ነገሮች ሁሉ በማቀነባበር በመቀበል ትክክለኛይቱ ኢትዮጵያ ህዝባችን ከኢትዮጵያ ጋር እየቆመ ነው። በዚህ ምንም ጥርጣሬ የለውም።
እስኪ አቶ ፋሲል፣ በእስራኤል የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ ኖት። በቴሌቪዥን ደግሞ በርካታ መረጃዎች ይተላለፋሉ። ስለ ኢትዮጵያ ደግሞ አንዳንዶቹ የውጭ ሚዲያዎች የተዛባ መረጃ የሚያስተላልፉ አሉ እና በዚህ በኩል ምን ይመስላል? እስኪ አቶ ፋሲል ይቀጥሉ።
በመረጃዎች ጉዳይ በመረጃ ብንጀምር የኢትዮጵያን ታሪክ የሚያውቅ እና በሚገባ የሚገነዘብ በኢትዮጵያ ያለውን ተጨባጭ ሁኔታ በቀላሉ ማወቅ ይችላል። እርግጥ እዚህም ሆነ ከውጭ ሀገር በሚመጡልን መረጃዎች መሰረት ብዙ ቅድም ሽሎሞ እንዳለው fake news ነው፣ ከእውነት የራቀ ነው። በተቻለ መጠን እኛን እነዛ መረጃዎች እውነተኛ ናቸው ብለንም አንወስዳቸው። ምክንያቱም ያለውን ተጨባጭ ሁኔታ ስንመለከት እውነት ምንጊዜም እንደሚያሸንፍ በሚገባ እናውቃለን። እውነት እና ፍትህ ይሄን ነገር ነው አመዛዝነን የምንመለከተው። እንግዲህ የኛ ኃላፊነት ያው በስራችን መሰረት በተለየ ሁኔታ ከሌሎቹ ጓደኞች ማለት ይቻላል የግዴታ ዜናዎችን በየጊዜው መቀበል አለብን። እነዛን ዜናዎች በሚገባ እዚህ ላለው እስከ 200,000 ለሚጠጋው ህብረተሰባችን ብዙሃኑ ከ95% በላይ የአማርኛ ቋንቋ ተናጋሪና ከአማራ ክልልና ከአዲስ አበባ አካባቢ የመጣ ህዝብ ነው። የሚገባውን መረጃ ለማቅረብ እንሞክራለን። በተቻለ መጠን በምናደርገውም ጥረት እንደሚመስለኝ ከሆነ ከዚህ በተጨማሪ ቅድም ሽሎሞ ያለው አለ አምባሳደር ረታ በጣቢያችን በነገራችን ላይ 24 ሰዓት ነው የሚያስተላልፈው። በቀን ቢያንስ ቢያንስ የ2 ሰዓት የዜና ፕሮግራም አለን። ስለዚህ በተቻለ መጠን ለህብረተሰቡ መረጃዎችን ለማቅረብ ነው። እንግዲህ ለመጠቆም ያህል ጣቢያችን በሳተላይትም በኬብልም ይተላልፋል እና ብዙሃኑ ከ190 እጅ አካባቢ የሚጠጋው ኢትዮጵያ ይሁዳውያን ህብረተሰብ ወይም ቤተ እስራኤል ስለሚደርስ ከኛ በኩል በተቻለ መጠን መረጃዎቹን ምን ያህል እውነት እንደተመረኮዙ ትክክለኛ እንደሆኑ ለማቅረብ እንሞክራለን። ከዚህ በተረፈም ያው በዚህ ውይይት ላይ የሚሳተፉት ጓዶቼም ሌሎቹም በተለያየ መጠን በተለያየ ጊዜ በዘገባ መልክም በውይይት መልክም በፕሮግራማችን እየተሳተፉ አስተያየታችን ይሰጣሉ።
እናንተ እንግዲህ በኢትዮጵያ ውስጥ ያሉትን የተፈናቀሉትንም በሚመለከት መጀመሪያም ላይ እርስዎ አንስተውት ነበረ። ምን ምን ስራዎችን ሰራችሁ? እስኪ አጠር አድርገው ከዛ ወደ አቶ ሽሎሞ እሄዳለሁኝ። ዶክተር አብርሃም ይቀጥሉ።
በዚህ ሁኔታ ላይ በእውነቱ ያው አቶ ሽሎሞ እንደተናገረው በዚህ ሁኔታ ላይ የሚሰሩ ሰዎች አሉ። እኔ በተቻለ መጠን ያለሁበት የስራ ሁኔታ አንዳንድ ችግር ስላለ በዚህ ሁኔታ ላይ በግንባር ተሰለፍኩ ማለት አልችልም። ነገር ግን በእውነቱ የዚህ የጦርነቱ ሰለባ የሆኑ ኢትዮጵያውያን አስፈላጊውን እርዳታ የተቻለውን ያህል እንዲያገኝ ህብረተሰቡ እንዲተባበር የተቻለኝን ያህል ድጋፍ እሰጣለሁ። በግንባር ቀደምትነት በኮሚቴ የሚሰሩ ግን ያው ሌሎች ናቸው። ቀደም ሲል አቶ ሽሎሞ እንደተናገረው። ከዚያም ባሻገር እርግጥ በየጊዜው አምባሳደር ረታ አለሙ ጋር ግንኙነት አለን፣ እንነጋገራለን፣ እንወያያለን። በዚህ ሁኔታ ላይ ዋናው ነገር ህብረተሰቡ በተቻለው መጠን ኢትዮጵያን ለመርዳት ከፍተኛ ጥረት ነው ያለው። ኢትዮጵያ አንድ ናት። ስለዚህ አንድነቷ ተጠብቆ መኖር አለበት። ይህንን ሁኔታ ደግሞ የፌዴራሉ መንግስት ባለው ኃላፊነት የህግን የበላይነት ለማስከበር የሚካሄደውን ሁኔታ እዚህ ሁነን በቅርብ እንከታተላለን።
ምን ድጋፍ አደረጋችሁ? እስኪ ለተፈናቀሉትም የሀገርን ሉዓላዊነት ለማስከበርና ይህን አሸባሪውን ለመደምሰስም የህይወት መስዋዕትነት እየከፈሉ ላለው ለመከላከያ ሰራዊትም ጭምር እስኪ አቶ ሽሎሞ ይቀጥሉ።
እሺ፣ እኛ በጥቅሉ ቅድም ከመጀመሪያው ከመግቢያ ላይ እንደጀመርኩት እዚህ ያሉት በእስራኤል ሀገር ያሉ ኢትዮጵያዊና ቤተ እስራኤላዊና ኢትዮጵያን አፍቃሪ የሆነ ሰው ሁሉ፣ የኢትዮጵያን ታሪክ የሚረዳ ሰው ሁሉ ይችን ግዙፍ ሀገር ኢትዮጵያ ያለችበትን አጣብቂኝ ጊዜ ለማሳለፍ መንግስቱ ካለው ምጣኔ ሀብት የተነሳ ይህን የቴሮሪዝም ጦርነትና ቴሮሪስቶች ናቸው ምላቸው እኔ፣ እነዚህ አሸባሪዎች ናቸው። አሸባሪዎች ሀገሪቱን የካዱና ከሀገሪቱ የውጭ ጠላቶች ጋር እጅ ጓንት ሆነው በመጉዳት ላይ ያሉት የሚፈናቀሉትን ሰዎች የምናየው ሰቆቃ፣ ሰዎች የሚያሳልፉት ችግር፣ የሚፈናቀሉት ያ ብቻ ሳይሆን በሬያቸውን፣ ሀብታቸውን፣ ግመላቸውን እንኳ ሳይቀር የሚገሉ ሰውን የመግደል ብቻ ሳይሆን ሀብታቸውን ለማጥላፍ፣ ለማጥፋት፣ ለመዝረፍ፣ ሰው ለማፈናቀል፣ ሰው ደግሞ ተፈናቅሎ መንግስቱን እንዲጠላ፣ በዲሞክራሲ ሂደት የተመረጠውን መንግስት እንዲጠላ እና እነሱ በአጠቃላይ ኢትዮጵያን ለማፍረስ ነው። ስለዚህ እኛ በተቻለ መጠን በእርግጥ የሁሉ ችግር መፍታት ባንችልም እያንዳንዳችን እዚህ ሀገር እስራኤል ሀገር የምንኖረው ደልቶን ነው የምንኖረው፣ ጥሩ ኖሮ ነው የምንኖረው። ህብረተሰባችን እያነቃን እያንዳንዱ ሰው የተቻለውን ያህል የገንዘብ እርዳታ እንዲለግስ እና ያ ገንዘብ ደግሞ ኢትዮጵያ ለተፈናቀሉ ሰዎች እንዲደርስ ለማድረግ ነው። እኛ አሁን ገንዘቡ ለማሰባሰብ ዘመቻ ነው ያለነው። አሁን የተጠራቀመ ገንዘብ አለ እንዳልኩት በመጣው በ28 ቀን በዚህ ወርና በመጀመሪያው በመጣው ወር መጀመሪያ በአውሮፓውያን አቆጣጠር ልኡካን እንልካለን ሰዎችን። በዚህ ላይም ክቡር አምባሳደርም በጣም ትልቅ እርዳታ እያደረጉልን ነው፣ እሳቸውና የእሳቸው team። ይህን እኛ የምናደርገውን የምናስተላልፈውን ገንዘብም በመንግስት በኩል ምን ያህል ገንዘብ እንደሆነ እውቅና ተሰጥቶ እንዲተላለፍ ነው የምንፈልገው። ያንም እያደረግን ነው። በአጠቃላይ ግን የሚገርመው ነገር በተለይ በዚህ ሳምንት ውስጥና 2 ሳምንት ውስጥ ህዝባችን የበለጠ ፍላጎቱን እያሳየው ነው። በተለይ በወሎ አካባቢ ያለው ወረራ፣ የሚደረገው ሰቆቃ፣ በደሴ ላይ የተደረገው አድማ ማለት እና በኮምቦልቻ በተለያዩ ቦታዎች ያሉት እዚህ እስራኤል ሀገር ያሉ ቤተሰብ ያላቸው ሰዎችም ስላሉ ያ ብቻ ሳይሆን በዚህ አጋጣሚ እስራኤል ደግሞ በስተት ነው በስተትም አይደለም። አሁን እዚህ ከመጡ በኋላ የታወቀው በሱዳን አድርገው የመጡ ከትግራውያን ይሁዲ ነን ብለው ያታለሉ እነሱም አሉ። ያኔ ሜዲያም በመውጣቱ ህዝቡ በንቃት ላይ እየተከታተለ ስለሆነ እንዴት ኢትዮጵያ የቀሩት ቤተሰቦቻችን እስካሁን እያሉ የተጎዳ ሰው እያለ እስራኤል እንዴት 14 ሚሊዮን ሼቄል እስራኤል ሀገር ብር አውጥታ አይሁድ ያልሆኑትን ሰዎች እዛ ትመጣለች? እንዲያውም በማይካድራው ጭፍጨፋ ሁሉ የተሳተፉ ሰዎች አሉ ተብሎ ይገመታል። ስለዚህ ይሄ ለህብረተሰባችን እዚህ ሀገር እንዲነቃ አድርጎታል። የበለጠ ማለትም በኢትዮጵያ ላይ ያለው ሴራ እንዴት ተስፋፍቶ እንደሄደና እዚህ ላይ ደግሞ የተጎዱ ሰዎች ምን ያህል፣ በመጀመሪያ ደረጃ እኛ መጀመሪያ ስንነሳ ማይካድራ አካባቢ ለተደረጉ ሰዎች ጭፍጨፋና በሰሜን ሸዋ አካባቢ በተደረገው ጭፍጨፋ ብለን ነበር የተነሳ ነው። አሁን ግን ነገሩ እየተስፋፋ ሲሄድ ሂደታችን እየቀጠለ ነው። በጣም ጥሩ ሰዎች አሉ የሚረዱን፣ በጣም ኢትዮጵያን የሚወዱ፣ የኢትዮጵያን ባንዲራ ለብሰው የሚሄዱ፣ በየስብሰባው በየሜዲያው ሰዓታቸውን ጊዜያቸውን ሁሉ የሚያባክኑ አሉ። እርግጠኛ ነን ይሄ ሂደትም ይቀጥላል። ብዙ ምሁራንም የሚሳተፉበት ነው። እኛ አናርፍም፣ ሌሊትም ቀንም እንሰራለን። ኢትዮጵያ ሰላም እስከምታገኝ ድረስ፣ የኢትዮጵያ ወንድሞቻችን እህቶቻችን ስቃይ ላይ ያሉት ሽሮ በልተው አልበሉም እስከተባልን ድረስ፣ ተቸገሩ እስከተባልን ድረስ እኛ ትግላችንና የእርዳታ ማሰባሰባችን አናቋርጥም።
የተለያዩ ሚዲያዎች የተዛባ መረጃ የሚያሰራጩ አሉ። በተለይ ቤተ እስራኤላውያን፣ በኢትዮጵያ የሚኖሩ ቤተ እስራኤላውያን ጉዳት እየደረሰባቸው ነው፣ ስለዚህ ወደ እስራኤል ይምጡ እያሉ መረጃ የሚያሰራጩ አሉ። ሁለተኛ ይሄንኑ መሰረት አድርገው ደግሞ አንዳንዶቹ ወደ ሱዳን ሸሽተው የነበሩትም ወደ እስራኤል ገብተዋል የሚልም እንትን አለ፣ ወሬ አለና በዚህ ረገድ በእናንተ በኩልም የተሰራ ያለው ስራ ምን ይመስላል የሚለው እናነሳለን። አሁን ኢትዮጵያ ውስጥ ካለው ነባራዊ ሁኔታ ተነስታችሁ ለህብረተሰቡ ምን መረጃ እየሰጣችሁ ትገኛላችሁ?
ቤተ እስራኤላውያን በኢትዮጵያ ያሉበትን ተጨባጭ ሁኔታ ከአሁኑ ጦርነት ጋር የሚገናኝበት ምንም ምክንያት የለውም። ምንም ምክንያት የለውም። በኋላም ዶክተር አብርሃም ይህን ጉዳይ በሰፊው ስለሚከታተል ሊናገር ይችላል። ምንም ምክንያት የለውም። ቤተ እስራኤላውያንም እዚህ ያለነው ይህንን ነገር እናውቃለን። በጦርነቱ ምክንያት ቶሎ እንዲመጡ እንዳይመጡ አይደለም። ቤተ እስራኤላውያን መምጣት አለባቸው የተባለው መምጣት አለባቸው ተብሎ ሰላማዊ ሰልፍ የሚደረገው ወይም ንቅናቄ የሚደረገው ከቤተሰቦች የተለያዩ ሁኔታ ነው። እናት ልጅ እዚህ ነው ያሉት፣ አክስት፣ አጎት ወይም ሌላ ልጅ ኢትዮጵያ አለ። ቤተሰብና ቤተሰብ ተለያይቷልና ቶሎ አፋጥናችሁ አምጡ ለማለት ነው እንጂ ጦርነት ተነስቷል፣ በጦርነቱ ምክንያት ይምጣ የሚል ያለ አይመስለኝም። ዶክተር አብርሃም ለዛ ላይ አብራርተዋል። ይህን በማስመልከት እዚህ ያለነው ቤተ እስራኤላውያን የእኛም ጣቢያም ቢሆነ እውነተኛውን ነገር ነው። ጦርነቱ ቢኖር ኖሮ፣ ጦርነት አለ፣ ጉዳት ቢደርስ ኖሮ እኛ ዝም እንል ነበር አንልም። ከዚህ ያለው ተጨባጭ ሁኔታ ቤተ እስራኤላውያንን በተለየ ሁኔታ የሚጎዳ ነው እየተባለ የሚሰራጭ ወሬ ካለ ስህተት ነው። ይሄ ነገር እንደዛ ተብሎ በብዙም አይሰራጭም። በሱዳን በኩል መጡ የተባለውን ጉዳይ አቶ ሽሎሞ ያነሳው ጉዳይ በጣም ብዙ ቤተ እስራኤላውያንን እዚህ አስቆጥቷል። እንግዲህ እንዳልኩ ወደ 200 ሺህ አካባቢ የምንሆን ቤተ እስራኤላውያን እንኖራለን። ጣቢያችንም አንድ ብቻ ጣቢያ በአማርኛ ቋንቋ የሚያስተላልፍ ጣቢያ ነው። ሌላ ጣቢያ የለም። ከኛ ነው ብዙ መረጃዎችን የሚቀበሉት። በተቻለ መጠን የፌስቡክ ገጻችንም ጠንካራ ነው በእስራኤል ደረጃ፣ እንደናንተ የፌስቡክ ሚሊዮን አካባቢ ባይኖረው በራሳችን እና ይህ ሁኔታ በጣም አስቆጥቷል። እኔ እንደሚመስለኝ ከሆነ እርግጥ ድርጊቱ የተፈጸመው በመንግስትም ቢሆን መንግስት አውቆ የፈጸመና ኢትዮጵያን ለመጉዳት አስቦ ያደረገው ነገር አይደለም። መንግስት በተለያዩ ምክንያቶች ወደፊትም ሊያሳውቀው ይችላል። ሳያውቃቸው በቀረቡለት መረጃዎች መሰረት ተሳስቶ የፈጸመው እንደሆነ በሚገባ እናውቃለን። ነገር ግን በመንግስት ደረጃ ባለው ተጨባጭ ሁኔታ መንግስት እንደዚህ የጦር ወንጀለኞችን የመሳሰሉትን እርዳታ ለማድረግ ወደ እስራኤል አምጥቷል የሚባለውን ነገር አልቀበለውም። በኢትዮጵያም የተለያዩ የዜና ማሰራጫዎች ሲወጡ አያለውም። እንደውም ኮማንዶ ልኮ አወጣ አላወጣ የሚባለው ይሄ ነገር ውሸት ነው። ከውሸት ከእውነት በፍጹም የራቀ ነው። የእስራኤል መንግስት unformal በሆነ መንገድ እስከምናውቀው ድረስ በኢትዮጵያ ያለውን ተጨባጭ ሁኔታ በሚገባ ያውቀዋል። በሚገባ እውነት ከየት እንዳለ፣ ማን በማሸነፍ ላይ እንደሚገኝ። ስለዚህ የእስራኤልን መንግስትም የእስራኤልንም ህዝብም በመውሰድ የተለያዩ ስም ለመስጠት የሚደረገው ነገር ትክክል ነው ብዬ አላምንም። ነገር ግን የዜና ማሰራጫዎችን አንስተህልኛል። የዜና ማሰራጫዎች ችግር አለ። የዜና ማሰራጫዎች እናንተ ጋር እንደሚደርሰው ሁሉ ሮይተርስን ነው የሚከታተሉት፣ AP ን ነው የሚከታተሉት፣ CNN ነው የሚከታተሉት። ከነዛ መረጃዎች በመነሳት ያልተገቡ ዜናዎችንም አስተላልፈዋል። እዚህም የዜና ማሰራጫዎች በተቻለ መጠን እኛ እውነቱን ለማስቀመጥ እየሞከርን ነው። ለምሳሌ በትልቅ የዋትሳፕ group አለ፣ የአፍሪካ ጋዜጠኞች group። እዛ ውስጥ ከፍተኛ ጦርነት እያደረኩ ነው። ቀላል አይደለም።
ግን እውነቱን ከማስቀመጥ ወደኋላ አንልም።
ትውልድ ኢትዮጵያውያን ነገር ግን ቤተ እስራኤላውያን ወደ እስራኤል ይምጡ እያሉ ከወቅቱ ነባራዊ ሁኔታ ጋር እያገናዘቡ የውሸት መረጃን እየነዙና እየረጩ ህዝብን የሚያደናግሩ ይኖራሉና እንዳውም በቅርቡም ከሱዳን ተደብቆም ወደ እስራኤልም ገብቷል የሚል መረጃም አለና ከዚህ አንጻር ነው ምንድን ነው እውነት ይገናኛል ወይ?
በመጀመሪያ ደረጃ ቅድም ወንድሜ ፋሲል እንደተናገረው ኢትዮጵያ የቀሩ ቤተሰቦችና ወደ እስራኤል ሀገር እንመጣ ነው እንደማንኛውም እኛ እንደመጣ ነው ሁሉ መምጣት አለባቸው፣ የመምጣት መብት አላቸው። በነገራችን ላይ የእስራኤል ሀገር መንግስት የወሰነው ዶክተር አብርሃም የክነስት አባል በነበረበት በ2015 ዓመተ ምህረት የተወሰነ ውሳኔ አለ። ይህ ጥያቄ ሁልጊዜ እየተነሳ ቤተሰቦቻችን ይምጡ የሚል ጥያቄ አለ። አንዳንዱ አሉባልተኞችና በተለይ ኢትዮጵያን ሽብር ለመንዛት የሚሉት እንዴት ነው? አሁን ያው አዲስ አበባ ቤተሰቦቻችሁ ሊጎዱላችሁ ነው፣ ጎንደር ሊጎዱላችሁ ነውና እንዲመጡ ጠይቁ፣ ሰላማዊ ሰልፍ አድርጉ የሚሉ አሉ። የእስራኤል ሀገር ቤተሰብ ቤተ እስራኤል ግን በጣም የነቃ ቤተሰብ፣ ባሉባልታ የሚነዛ ህብረተሰብ አይደለምና ጥያቄው በመንግስት በኩል የሚጠየቁ ጥያቄዎች፣ የባጀት ጥያቄዎች፣ እነዚህ ወገኖቻችን ይምጡልን የሚለው ጥያቄ ዘላለማዊ ጥያቄ ነው፣ ያለም ነው ይሆናንም። ስለዚህ ይሄ በምንም ተአምር ከጦርነቱ ጋር በጭራሽ ሊያያዝ የማይችልና አንዳንድ ሰዎች ለማያያዝ የሚችሉት የጠላት ጓዶች ናቸው እንጂ ወይ የጁንታው አባላትና የነሱ አስተባባሪዎች ካልሆኑ በቀር ከጦርነቱ ጋርና የሚደረግ የምናደርገው ትግል ቤተሰቦቻችን ነው ዘመዶቻችን እንዲመጡ እስራኤል ሀገር መንግስት አንዳንድ ችግሮችን እየፈጠረ ስለሆነ ማለት ነው። ያን ሁለተኛው አሁን በሱዳን አድርገው መጡ የተባሉትንም የሆነ መንግስት ተሳስቷል፣ ያሳሰቱ ሰዎችም እነማን እንደሆኑ ታውቋል። እንዲያውም እኔ ራሴ በመገናኛ አውታሮች ይህ ጉዳይ ወደ አቃቢ ህግና ወደ ፖሊስ ምርመራ ታይቶ ከመጡት መካከል ወንጀል የመሰሩ ሰዎች ካሉ፣ በ genocide የተሳተፉ ሰዎች ካሉ፣ ወንጀለኞች ካሉ እነዚህ ሰዎች መጋለጥ አለባቸው፣ ተመልሰው ወደ ኢትዮጵያ መሄድ አለባቸው፣ ተጠርዘው መሄድ አለባቸው። ይሄ ነው እኛ አቋማችን። ስለዚህ ይህን ጉዳይ በተመለከተ እኛ ለእስራኤል ሀገር መንግስትም እረፍት መስጠትም የለብንም፣ አናደርገውም፣ ሊሆንም አይችልም። ኢትዮጵያን እንደ መዝገር ሲሟጡ የነበሩት የነሱ ፍላጎታቸው ሲቀርባቸው ከውጭ ሀገር ጠላቶች ጋር እንደ ግብጽ ጋር ከግብጽ ደህንነት ጋር በአሜሪካ የፖለቲካ ድጋፍ እና አንዳንድ ምዕራብ ሀገሮች ጋር በመሆን ኢትዮጵያን ለመጉዳት የተነሱ ሰዎች የኢትዮጵያ የውስጥ ሀገር ዜጎች ሊሆኑ አይችሉም። ስለዚህ የውስጥ ሀገር ጦርነት አይደለም። አሁን በአጠቃላይ በእርግጥ በጥቅሉ ደግሞ የትግራይ ህዝብ በሙሉ ወንጀለኛ ነው ማለትም አይቻልም። የጥቅማቸውን ሊያስከብሩ የሚችሉ ጥቅማቸው የተጎዳባቸው ሰዎች እኛ ከገዛን እንገዛለን፣ እኛ ካልገዛን ሀገር ትፈርሳለች ነው እና የማይጠቀሙበት መንገድና የማይሄዱበት መንገድ የለም። ፕሮፓጋንዳ ያ ብቻ ሳይሆን እኛን አክቲቪስቶችን ከዚህ ሀገር ሁሉ የሚያስፈራሩበት መንገድ ሁሉ አለ። ስለዚህ እኛ ይሄ የሚበግረን ነገር አይደለም። እውነቱን ይዘን ህዝባችን እዚህ ያለውን የሚነቃውን እያነቃን ኢትዮጵያውያን ብቻ አይደለም፣ ትውልደ ኢትዮጵያውያን ብቻ ሳይሆን ፈረንጆችም በእኛ በኩል በዚህ እስራኤል ሀገር ውስጥ የእስራኤል ሀገር መንግስት ለምሳሌ ግልጽ የሆነ አቋሙን እንዲገልጽ በይፋ ማድረግ ሁሉ ግዴታችን ነው። እኛው እንዲያውም የሚገርምህ ቅርብ ጊዜ ውስጥ በጣም ትልቅ ሰላማዊ ሰልፍ እናደርጋለን። ያን በማስተባበርና በማዘጋጀት ላይ እንገኛለን። በእርግጠኛ ነኝ ይሄ ሰላማዊ ሰልፉ አውጥቁት እናንተ ታዩታላችሁ። በአሁን በዚህ ደቂቃ እናንተ ጋር እያወራን እያለን የተዘጋጀ ጎበዝ የሆነ ኮሚቴ አለን። ትልቅ ሰላማዊ ሰልፍ ማድረግ ከአሜሪካ ኤምባሲ ፊት ለፊት ወይም ከእስራኤል ሀገር ውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትር ቢሮ። ማለትም እኛ የምንፈልገው የእስራኤል ሀገር መንግስት አንደኛ የእስራኤል ሀገር መንግስት በግልጽ ለኢትዮጵያ ሉዓላዊነት መቆም አለበት፣ ግልጽነቱን መግለጽ አለበት፣ መርዳትም ካለበት መርዳት አለበት ነው አንዱ የኛ አቋማችን እዚህ ያለ ነው። ሁለተኛ ደግሞ እውነትን እዛውን እስከሄድን ድረስ ማለት ነው። ሌላው ደግሞ እስራኤል ኢትዮጵያ አፍሪካ እንትን በር ከፋች እንደመሆኗ መጠን ኢትዮጵያ ጥሩ አገር ጥሩ ሁና ማትኖር ከሆነ የእስራኤል security ም ጥሩ ሆኖ ሊኖር አይችልም። ያ ብቻ ሳይሆን በነገራችን ላይ ከአሜሪካ ካሉት የአሜሪካ የ Jewish organization እንደ AIPAC፣ እንደ J Street፣ American Jewish Congress ለነሱም እንዲያውም ለአሜሪካን ኮንግረስ አባላትና ለሴናተሮች ሁሉ ደብዳቤ ለመጻፍ እየተዘጋጀን ነው። እነዚህን ሁሉ ጫናዎችን ስራዎችን ሁሉ እንሰራለን። ስለዚህ እኛ የምናየው የኢትዮጵያን ሁኔታ ሰፋ ባለ ሁኔታ ነው የምናየው፣ በጠባቡ የምናየው አይደለም። ትግላችን ይቀጥላል። እኛ ለኢትዮጵያ ሕዝብ በጎ አድራጎት የምንሰራው ነገር አይደለም። የራሳችን ጉዳይ ነው። የራሳችን ታሪክ ነው። አያት ቅማቶቻችን በጣሊያን ጊዜ ቤተ እስራኤላውያን የጦር መሳሪያ እየሰሩ በጣሊያው የመጀመሪያው ጦርነት ጊዜ፣ የአድዋ ጦርነት ጊዜ፣ የሁለተኛው የጣሊያን ጦርነት ጊዜ፣ ከዛ ሁሉም ቴዎድሮስ እንግሊዞችን በሚያባረርበት ጊዜ የኢትዮጵያ ቤተ እስራኤሎች እየተጠሩ የጦር መሳሪያ ስሩልን እየተባሉ አብረው ሲታገሉ የነበሩና ይቺ ታሪክ ሀገራችን ናት። እኛም ይህን ታሪክ እንቀጥለዋለን። ወደኋላ ቁጭ ብለን የምናየው አይሆንም።
አሁን ካለው ነባራዊ ሁኔታ ጋራ ማያያዝ የሚፈልጉ እንዳውም አቶ ሽሎሞ የተናገሩት መንግስትንም ያሳሳቱ፣ የእስራኤልን መንግስት ያሳሳቱ፣ ሱዳን ውስጥ ተደብቆ የነበሩት የዚህ የአሸባሪውና የወሮበላ ቡድኖችም በቁጥር ጥቂት የማይባሉም መንግስትንም አሳስተው ወደ እስራኤልም ገብተዋል የሚል ሀሳብ አንስተው ነበርና ምንድን ነው ይሄ ነገር? እስኪ ዶክተር አብርሃም በተደጋጋሚ ሲጠቀስ ስለነበረ እርስዎ በደንብ ያውቃሉ ነው። ይቀጥሉ እስኪ ዶክተር አብርሃም።
በመጀመሪያ ደረጃ በዚህ በሱዳንም ሆነ በሌላ መጡ ለተባለው ሁላችንም በእስራኤል ሀገር ይፋ ሆኖ የተነገረው በአሁን ባለፈው እሁድ ነው። ባለፈው እሁድ በአንድ የቴሌቪዥን 13 የቴሌቪዥን ቻናል ነው። እንግዲህ በግልጽ የታወቀ ያኔ ነው። ከዚያ በፊት ያለው ሁኔታ መንግስት የሰራው ነገር ስለሆነ ጉዳዩ ለህዝብ ይፋ አልነበረም። ስለዚህ በዚህ ሁኔታ ላይ በእውነቱ ጠለቅ ብዬ እኔ የማውቀው ነገር ስለሌለ ይሄ ነው ለማለት አልችልም። ለማረጋገጥ የምፈልገው ግን በአሁኑ ደረጃ በኢትዮጵያ በጎንደርም ሆነ በአዲስ አበባ ወደ እስራኤል ሀገር ለመምጣት የሚጠባበቁ ወገኖቻችን ከዚህ ጋር ምንም ግንኙነት የለውም። ምክንያቱም በአዲስ አበባም ሆነ በጎንደር ወደ እስራኤል ሀገር ለመምጣት የሚጠባበቁት ወገኖቻችን ተመዝግበው ማንነታቸው በእስራኤል ሀገር መንግስትም ሆነ በማህበረሰቡ ተመዝግበው ያሉ የታወቁ ነው። እነዚህ መጡ የተባሉት ሰዎች ከዚህ መዝገብ ውስጥ የሉም። የማህበረሰቡም በጎንደርም ሆነ በአዲስ አበባ አባል አይደሉም። ስለዚህ ግንኙነት የለውም።
እስራኤል ደግሞ ከአሜሪካም ጋር ያላት አጋርነት፣ እስራኤል ከኢትዮጵያ ጋር ያላት አጋርነት ይታወቃል። እንዳውም ከሃዲው ጌታቸው ረዳ እስራኤል እውነትን ይዛ እውነትን ስለደገፈች ከኢትዮጵያ መንግስት ጎን በመቆሟ ጌታቸው ረዳ እስራኤል ኢትዮጵያን ትረዳለች ብሎ ከሃዲው የተናገረው አለና የበለጠ እንዳውም የእስራኤል አጋርነትና የእስራኤል መንግስት ለኢትዮጵያ መንግስት የሚያደርገው ድጋፍ በተለይ እውነትን መሰረት አድርጎ ይህ የተጀመረው የሁለቱ ሀገራት ግንኙነትም የበለጠ እንዲጠናከር በማድረግም ረገድ እንግዲህ ሰልፍም አለ የሚልም በጋራ እየሰማን ስለሆነ ከዶክተር አብርሃም ጀምርና ከዛ ወደ አቶ ሽሎሞ መጨረሻ ላይ ወደ አቶ ፋሲል እሄዳለሁኝ።
የኢትዮጵያና የእስራኤል ወዳጅነት የ3000 ዓመት ወዳጅነት ነው። ይህ ወዳጅነት ደግሞ በአሁኑ ደረጃ በህያው ድልድይ እየተጠናከረ እየሄደ ነው። ያ ህያው ድልድይ የሆነ ደግሞ እኛ የኢትዮጵያ ቤተ እስራኤሎች ነን። ከኢትዮጵያ የመጣን እኔ ራሴ ፓርላሜንት አባል በነበርኩበት ጊዜ የኢትዮጵያና የእስራኤል የፓርላሜንት ወዳጅነት ሊቀመንበር በመሆን ጠቅላይ ሚኒስትር ቢንያሚን ናታንያሁንን ለመጀመሪያ ጊዜ የእስራኤል ጠቅላይ ሚኒስትር ኢትዮጵያን በይፋ የጎበኙት ቢንያሚን ናታንያሁንን ይዤ መጥቼ ከነባለቤታቸው በኢትዮጵያ ፓርላሜንት ለመጀመሪያ ጊዜ የእስራኤል ጠቅላይ ሚኒስትር የተናገሩት በ2016፣ እንዲሁም ደግሞ በ2018 የመጀመሪያው የእስራኤል ፕሬዚዳንት ኢትዮጵያን በይፋ የጎበኙትም በ2018 ነበረ። ይዣቸው ሁሉንም መጥቻለሁ። ለምን የኢትዮጵያና የእስራኤል ወዳጅነት የበለጠ እንዲጠናከር እና ይህ የነበረው የ3000 ወዳጅነት በበለጠ በቲዮሪያ በታሪክ ሳይሆን በተግባር እንዲሆን የእስራኤል ቴክኖሎጂ የእስራኤል invest የሚያደርጉ company ዎችም አብረው በዚህ ላይ በመጓዝ ለኢትዮጵያ የጋራ የሆነ የልማት ግንኙነት እንዲኖር ነው። አሁን ይሄ ወዳጅነት የበለጠ እየጠነከረ መሄድ ያለበት ሁኔታ ስለሆነ በአሁኑም በወቅታዊ ሁኔታ ስንመለከተው የእስራኤል መንግስት አቋም በእውነቱ እስካሁን ድረስ ያለው ሁላችንን የሚያስከፋ ነገር አይደለም። እንደ ሌሎች የአሜሪካ ወይም የአውሮፓ አቋም አይደለም። ስለዚህ ይሄ ሁኔታ ይቀጥላል ብዬ አምናለሁ። እኛም ደግሞ እዚህ ያለን የእስራኤል ዜጋዎች ትውልድ ኢትዮጵያውያን የሁለቱ አገሮች ግንኙነት በፖለቲካውም በምጣኔ ሀብቱም የተጠናከረ እንዲሆን ምንጊዜም ቢሆን ጥረታችንን እንቀጥላለን።
መንግስትም ተሳስቷል የሚል ሀሳብ አንስተው ነበርና መንግስትም ከተሳሳተ ምን እንዲያደርግ ነው እናንተ ጥረታችሁም? በዚሁ ወደ ማጠቃለል እንሄዳለን። ይቀጥሉ አቶ ሽሎሞ።
በመጀመሪያ ደረጃ ከዚህ የመጡት አሳስተው የተመጡ ሰዎች ካሉ፣ ወንጀለኞች ካሉ የእስራኤል ሀገር መንግስት ወንጀለኞችን አጣርቶ መልሶ ወደ ኢትዮጵያ እንዲሰድ አቋሙ መሆን አለበት፣ ግልጽ መሆን አለበት። ሁለተኛ ደግሞ የእስራኤል ሀገር መንግስት ከአሜሪካ ጋር ያለው ወዳጅነትና ግንኙነት በጣም የታወቀ ነው። ሁለቱ ሀገሮች በጣም የተያያዙ ሀገሮች ናቸው። የአሜሪካን ፖሊሲ እስራኤል እንድትቀይር የማድረግ ችሎታ አላት እና የ3000 ዓመት ወዳጆች ነን ማለት ብቻ ሳይሆን እስራኤል የበለጠ መስራት ትችላለች። የበለጠ እንድትሰራ እኛ ግፊት ማድረግ አለብን። ለዛ ነው ለወደፊቱም ሰላማዊ ሰልፍ አድርገን እናደርጋለን ብለን የምናስበው። ሌላው ደግሞ የእኛ አቋማችን በጣም ግልጽ ነው። ኢትዮጵያ ጥሩ ለውጥ ላይ ነው ያለችው። የዴሞክራሲ ሂደት እያካሄደች ነው። Legitimacy ያለው መንግስት ተቋቁሟል። ከምርጫ በኋላ ከ40 ሚሊዮን በላይ የተሳተፉበት ሰዎች ምርጫ ሆኖ ፓርላማ አጽድቆት ጠቅላይ ሚኒስትርና ሚኒስትሮች ተሹመዋል 5 ዓመት ያህል። ስለዚህ የዓለም አቀፍ መንግስት እንደ አሻንጉሊት terrorist ኦችን አምጥቶ ሊያስቀምጥ አይችልም። ይሄ anti የዲሞክራሲ value ነው። ይሄ ሊሆን አይችልም፣ ተቀባይነት ሊኖረው አይችልም። በዓለም አቀፍ ደረጃም የዲሞክራሲ ምንነትን ለሚረዱ ህዝቦችና የዓለም ህዝቦችና መንግስታት በሙሉ ይህን በተመለከተ እኛ ማለት ነው እስራኤል ሀገር ያለነው ቅርብ ጊዜ ውስጥ ሰላማዊ ሰልፍ እናደርጋለን። ቅድም እንደተናገርኩት ለአሜሪካ መንግስት የተቃውሞ ደብዳቤያችን የአሜሪካን ፖሊሲ የሚቃወም ደብዳቤ አሁን እኛ ልንልክ ነው። ለ secretary ለብሊንከን እንጽፋለን፣ ለ congressman ኦች፣ ለሴናተሮች ሁሉ ደብዳቤያችን እንጽፋለን። በምንልክበት ግን እናንተም ይፋ እናደርገዋለን። ማለትም እንዴት ነው? አሁን እኛ ባለንበት ሁኔታ ኢትዮጵያ ሉዓላዊነቱ መከበር አለበት። ኢትዮጵያ ዴሞክራሲ ሂደቷ መካሄድ አለበት። አሜሪካ እና እስራኤል በ terrorism ዓለም ውስጥ መኖር ምን ማለት እንደሆነ ስለሚያውቁ ሁለቱ ሀገሮች ኢትዮጵያን በ terrorism ዓለም ውስጥ እንድትኖር መጠየቅና ጫና ማድረግ ተቀባይነት ሊኖረውም አይችልም። ስለዚህ የዴሞክራሲ value ምንነቱን የበለጠ እስራኤል እንድትረዳ ማድረግ ይኖርብናል። እኔ እንደምገምተው ከሆነ እስራኤል በቂ ድጋፍ ለኢትዮጵያ እያደረገች አይደለም። በተለይ አሁን በወቅታዊ ሁኔታ በተለያዩ ነገሮች፣ አዎ፣ በኢኮኖሚ፣ በቴክኖሎጂ፣ በተለይ በእርሻ ቴክኖሎጂዎች እስራኤል ጥሩ እውቅና አላት፣ እየረዳች ነው። በ energy፣ በ water፣ በእነዚህ ነገሮች። ግን አሁን ወቅታዊ ሁኔታ በተመለከተ ለተፈናቀሉት እርዳታ ለመስጠት፣ በጦርነቱ ላይ ያለውን ሁኔታ ለእስራኤል ብዙ ቴክኖሎጂ አላት፣ ኢትዮጵያን መደገፍ የምትችልበት መንገድ። በእርግጥ ከእስራኤል ከግብፅ ጋር ያለ የፖለቲካ ጉዳይም ይታወቃል። የጂኦፖለቲክስ ጉዳይ አላት። ቢሆንም እንኳ የእስራኤልና የኢትዮጵያ ወዳጅነት እኛ እዚህ ሀገር መኖራችን ይሁዳውያን እኛስ በምንቆራቆርበት ጊዜ የዚች ሀገር ዜጋ እንደሆንና ኢትዮጵያም እንደምንወደው ሁሉ የኢትዮጵያ የእስራኤል ሀገር መንግስትም ተቆርቋሪነቱን የበለጠ ማሳየት አለበት ነው።
በእስራኤል የምንኖር ቤተ እስራኤላውያን በአሁኑ ወቅት በእስራኤል ሁሉም ነገር የሚወሰነው በፍላጎትና እንደው በወዳጅነት ብቻ ሳይሆን በፖለቲካ ነው። ፖለቲካ መልክም በቁጥራችን ደረጃ ቢያንስ ቢያንስ ከህብረተሰባችን 4 የፓርላማ መቀመጫዎች ሊወጡ ይችላሉ። በእስራኤል ምን ጊዜም መንግስት በሚቋቋሙበት ጊዜ ጠባብ መንግስት ነው የሚቋቋመው። 4 መቀመጫ በእስራኤል የፖለቲካ ሂደት ውስጥ ከፍተኛ አስተዋጽኦ ሊያደርግ ይችላል። ለምሳሌ አሁን ያለው መንግስት 61 ለ59 ነው። ስለዚህ ለወደፊቱም አቶ ሽሎሞም ያለው ሁኔታ አለ። ሰላማዊ ሰልፍ የማድረጉ ሁኔታ፣ ደብዳቤ የመጻፉ ሁኔታ፣ ግፊት የማድረጉ ሁኔታ በእስራኤል ፖለቲካ የኢትዮጵያ ይሁዳን ከፍተኛ አስተዋጽኦ ልናደርግ እንችላለን፣ ቤተ እስራኤላውያን ማለት ነው። ወደ መረጃዎች ጉዳይ ጦርነት ነው። እርግጥ እናንተ እንዳላችሁበትና ወይም አሜሪካ እንዳሉት ሳይሆን ከፍተኛ ጦርነት ያለው በመረጃ ጉዳይ የውጭ መረጃዎች በተለይም ከሮይተርስ፣ ከሲኤንኤን፣ ከሌሎችም የሚመጡት መረጃዎች ማለትም ቤተ እስራኤላውያንን ያልሆነ ቤተ እስራኤላውያን እንግዲህ majority ው እንዳልኩ ብዙሃኑ በሚገባ ያውቀዋል። ግን ሌላውን የእስራኤል ህብረተሰብ ያታለለበት ሁኔታ አለ። በተቻለ መጠንም በተለያዩ ጋዜጦች ቃለመጠይቆችን በማድረግ፣ ቴሌቪዥን ጣቢያዎች ቃለመጠይቆችን በማድረግ፣ በዋትሳፕ ግሩፖች፣ በጋዜጠኞች በመሳተፍ የኢትዮጵያ እውነታን ያለውን ተጨባጭ ሁኔታ፣ ሌላው ቀርቶ የኢትዮጵያ ሁኔታ ብቻ ሳይሆን የተጨባጩን ሁኔታ፣ ሰሞኑ ለምሳሌ ከፍተኛ ክርክር የነበረው አዲስ አበባ እየገቡ ነው፣ አዲስ አበባ ያልገቡ ነው፣ ይሄ የመሳሰሉ ሁኔታ፣ አዲስ አበባ ለይተው የማያውቁ፣ አዲስ አበባ የት እንዳለች፣ ምን ያህል ርቀት እንዳለ የመሳሰሉትን ሁኔታ፣ ጦርነቱ የሚካሄድበትን ቦታ እኛ ስለምናውቀው ስለምንገነዘበው በተቻለ መጠን ጣቢያችን ይህን ጉዳይ ለሌላው ለኢትዮጵያ ይሁዳ ብቻ ሳይሆን ለማስረዳት እየሞከረ ነው። በአጠቃላይ ሁኔታ የአዲስ ገቢዎችን ጉዳይ በማስመልከት ጠቅላይ ሚኒስትር አብይ አህመድ ያሉት አባባል አለ። ብዙ ነገሮችን በዜና መሰራጫዎች ባይነገር ይሻላል፣ በተለያዩ ነገሮችን ወሬዎቹን ከማሰራጨት የሚባል ሁኔታ አለ እና ማለት የምፈልገው በእስራኤልና በኢትዮጵያ መካከል እንደሚመስለኝ ከሆነ ጥሩ ግንኙነት አለ። እስራኤል እና ኢትዮጵያን ያለው ተጨባጭ ሁኔታ እስራኤላውያን የእስራኤል መንግስትን በሚገባ ያውቃል። ሽሎሞ እንዳለው መሻሻል ያለባቸው ነገሮችን መደረግ አለባቸው፣ ይደረጋሉ። እኛም በተቻለ መጠን በተለይም በህብረተሰባችን ዘንድ እውነቱንና fact ኡን ኢትዮጵያ ምን እንደሆነች በታሪክ ኢትዮጵያ እንደማትሸነፍና እውነትን ይዛ ከተነሳች አሸናፊ እንደምትሆን ለህብረተሰባችን እያሳወቅን ነው። ብዙሃኑ ህብረተሰብ ይህን ይቀበለዋል።
በጣም ጥሩ። ዶክተር አብርሃም ንጉሴ የእስራኤል ምክር ቤት አባል የነበሩ፣ አቶ ሽሎሞ ለገስ፣ አቶ ሽሎሞ ሞላ የእስራኤል የምክር ቤት አባል ምክትል አፈ ጉባኤ የነበሩ፣ እንዲሁም በእስራኤል የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ አቶ ፋሲል ለገሰ ለሰጣችሁን ማብራሪያ በጣም አመሰግናለሁ።
አመሰግናለን።
ተመልካቾቻችን፣ ትውልድ ኢትዮጵያውያን ቤተ እስራኤላውያን ጋር ያደረግነው ውይይት በዚህ ያበቃል። እናንተም በያላችሁበት ሆናችሁ ስትከታተሉት የነበረው በዚህ ስለሚያበቃ በሌላ ጊዜ ከሌሎች ፕሮግራሞች ጋር ከሌሎች እንግዶች ጋር እንገናኛለን። ለዝግጅቱ መሳካት በእስራኤል የኢትዮጵያ የኢፌድሪ ኤምባሲን እያመሰገንን እናንተም ፕሮግራም ስትከታተሉ ለነበራችሁ ሁላችሁንም እናመሰግናለን። በሌላ ጊዜ ከሌሎች እንግዶች ጋር እንገናኛለን። ሰላም።